ላሎ በልገና አሆ መገና ላሌ በልገና።
አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመላው ትግራይ የህወሓትን ተዋጊዎች የማጥፋት ኦፕሬሽኑ ቀጥሏል። በእያንዳንዷ የትግራይ መንደር እልህ አስጨራሽ ውጊያ እየተደረገ ነው። ትናንሽ መንደሮችና ከተሞች በጥምር ጦሩ ነጻ እየወጡ ነው። የህወሓት አመራሮችም እያለቁ ነው። ከሰሜን ትግራይ እስከ ደቡብ ትግራይ ድረስ እየተደረጉ ስላሉ ውጊያዎች የደረሱን ዝርዝር መረጃዎች አሉን። የትግራይ ህዝብ በህወሓት ላይ ማመፁ እየተነገረ ነው። ከህወሓት ተዋጊዎች ጋር በጠመንጃ ጭምር እየተፋለመ መሆኑ የህወሓት አመራሮች ህዝባችንን አናውቀውም ነበር እያሉ ከፍተኛ ድንጋጤ ውስጥ ገብተዋል። በትግራይ ምን እየተካሄደ ነው? ለጥምር ጦሩ ደስ የሚያሰኘውን መረጃም እነግራችኋለን። እነጌታቸው ረዳ አብደዋል። 27 ሰዎች ስለመታገታቸውም እነግራችኋለን። 11ዱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀሳውስት መሆናቸው ተነግሯል። ይህ እገታ የተፈጸመው ከአዲስ አበባ በ180 ኪሎ ሜትር ርቀት ላይ ነው። ዝርዝር መረጃውን ይዘናል። Like፣ share ና subscribe ያደርጋችሁ አብራችሁን ቆዩም። ጦርነቱ በመላው ትግራይ እንደቀጠለ ነው። በየቦታው ተቆራርጦ የሚገኘውን ህወሓት ኃይል ለማጽዳት ጥምር ጦሩ በሁሉም ግንባር እየተፋለመ ይገኛል። በትግራይ መሃል አካባቢዎች ላይ ጥምር ጦሩ በርካታ የህወሓት ኃይሎችን እየደመሰሰ ገጠራማ መንደሮችንና ትናንሽ ከተሞችን ነጻ እያወጣ ይገኛል። ጥምር ጦሩ መሆኒ ከተማን መቆጣጠሩን አረጋግጧል። ትናንት ጀምሮ አድዋ አካባቢ ወደ አብይ አዲ ተንቤን አቅጣጫ ከፍተኛ ውጊያ ተደርጎ በርካታ የህወሓት ኃይሎች እጅ እንዲሰጡ ተደርጓል። በርከት ያሉ አመራሮችም እርምጃ ተወስዶባቸዋል። በዚሁ አድዋ መስመር ወደ ቆላ ተንቤን በሚወስደው መስመር አዲ አበይ ወረዳ ላይ ጦርነቱ አሁንም እንደቀጠለ ነው። የዚህ ወረዳ አብዛኛው ቀበሌዎችም ነጻ እየወጡ ይገኛሉ። ወርቅ አምባ በሚባለው ስፍራ ሰሞኑን ከፍተኛ ውጊያ ሲደረግ ነው የቆየው። አድዋ ከተማ ሰላማዊ እንቅስቃሴ ጀምራለችም። ትናንት ነዋሪዎቹም ስብሰባ አድርገው እንደነበርና በተለይ በጸጥታ ዙሪያና በእርዳታ አቅርቦት ዙሪያ እንደተወያዩ ታውቋል። በአድዋ ዙሪያ በሚገኙ ሰንሰለታማ ተራሮች አልፎ አልፎ የተኩስ ድምጽ እንደሚሰማ ታውቋል። የህወሓት ታጣቂዎች የደፈጣ ውጊያ እያዘወተሩ መጥተዋል። ሰሞኑን በተለያዩ ነጻ በወጡ አካባቢዎች ጭምር በማይጠብሪ፣ ዲማ፣ ሰለህለሃ፣ በዋልድባ እንዲሁም በሽሬ እንዳባጉና አካባቢዎች በዋና ዋና መስመሮች ላይ የደፈጣ ጥቃት ለመሰንዘር ሞክረዋል። በሜዳ ስላሴና በፍየል ውሃ አካባቢ ተቆርጦ የቀሩ በርካታ የህወሓት ኃይሎች ተገድለዋል። እርምጃ የተወሰደባቸው እጅ ለመስጠት ፈቃደኛ ባልሆኑት ላይ ነው። ማይጨው አካባቢ የምትገኘው መካን በጥምር ጦሩ ኃይሎች ቁጥጥር ስር የገባች ሲሆን እንዲሁም የማይጨው የተወሰነ ክፍል በጥምር ጦሩ እጅ ገብተዋል። የህወሓት ጦርና አዛዦቻቸው በማይጨው ተራራ ላይ ሰፍረዋል። የህወሓት ኃይሎች በአዲግራት፣ አድዋ፣ ሰንካታና ደጋ ሐሙስ መከላከያ ላይ ድንገተኛ ጥቃት ለማድረስ ቢሞክሩም ከሽፏል። በአድዋ ሶሎዳ ተራራና በአክሱም መንገድ ላይ በመቶዎች የሚቆጠሩ የህወሓት ኃይሎች ተከበው እጃቸውን እንዲሰጡ ተገደዋል። የትግራይ ህዝብ ነጻ በወጡ አካባቢዎች የህወሓት ሰላዮችንና ወጣቶችን እያፈሱ ወደ ማሰልጠኛ የሚወስዱ ሰዎችን ለመከላከያ ሰራዊት አሳልፈው እየሰጡ ነው። በሰለህለሃና አድዋ ህዝቡ አሳልፎ የሰጣቸው የህወሓት ሰላዮች በርካታ ናቸው። በተለይ በመቀሌ ዙሪያ በምትገኘው ኩያ፣ በእንደርታ፣ በተንቤን፣ ወጂራት፣ ሽሬ እንደስላሴና በሌሎችም አካባቢዎች ነዋሪዎች የህወሓትን ተላላኪዎችና ጆሮ ጠቢዎች እየለዩ እርምጃ መውሰድ መጀመራቸው በጥምር ኃይል በተያዙ አካባቢዎችም ለመሸሸግ የሞከሩትን እያጋለጡ ማስረከባቸው ትግራዋይ በጠመንጃ አፈሙዝ ተገዶ መተዳደሩ እንዳስመረረው ይመሰክራል። ትግራዋይ ለ50 ዓመታት እንደ መርግ ተጭኖት የኖረው የህወሓት አመለካከት ያንገሸገሸው ይመስላል። የሰሞኑ ጉምጉምታዎችም ይህንን ይጠቁማሉ። አምጠን የወለድናቸው ለፍተን ያሳደግናቸው ልጆች በየጊዜው ለጦርነት ቢማገዱም በምቾት የሚንደላቀቁት ጥቂቶቹ ናቸው። ለልማት የሚውሉ ክንዶቻችን ነፍጥ ተሸክመው ወንድሞቻችንን ሲገድሉ ኖሩ። በዙሪያችን ከሚገኙ አገራትና ጎረቤቶች ህዝቦች ጋር የነበረን መልካም ግንኙነት እየሻከረ በክፉ ዓይን መተያየትና ቁርሾ በዛ የሚሉት በርካታ ትግራዋይ ለዚህ ሁሉ የዳረጋቸው ግፈኛው ህወሓት መሆኑን በየጓዳቸው የሚያነሱትና የሚብሰለሰሉበት ጉዳይ ሆነዋል። እነዚህ ትግራዋይ ሰሞኑን ሰላም እንዲወርድ ካደረባቸው ልባዊ መሻት በላይ ለዓመታት የተጫናቸው ጥቂት የአድዋ አካባቢ ሊቃን በበላይነት የሚዘውሩት የህወሓት አገዛዝ እንዲያክትም ጸሎትና ምህላ መያዛቸው እየተነገረ ነው። ለጽዮን ማርያም ስለት ያስገቡ ጭምር መኖራቸውም መነጋገሪያ ሆነዋል። አብዛኛው የትግራይ ህዝብ ሰቆቃው ይበቃ ዘንድ በድርድር ስም ወደ ደቡብ አፍሪካ ያቀኑት አመራሮች በዚያው እብስ እንዲሉ በክልሉ መሽገው ዜጎችን እንደመያዣ የሚጠቀሙትም ብንብለው እንዲጠፉለት ከልቡ ይመኛል። መመኘት ብቻም ሳይሆን በየአካባቢው የሚደረጉትን የተቃውሞ እንቅስቃሴዎችንም እያጠናከረ ቀጥሏል። የሚያሸባሪውን ቡድን አመራሮች ልብ በፍርሃት እያራደ ይገኛል።
ያም ሆነ ይህ በርካታ ስፍራዎችን የተቆጣጠረውን ጥምር ጦር ግስጋሴ የሚያስቆም ምንም ምድራዊ ኃይል እንደሌለ ሰሞኑን ያስመዘገባቸው ወሳኝ ድሎች ያረጋግጣሉ። የምንከፍለው መስዋዕትነትም የትግራይ ሕዝብ ለዓመታት እንደ መርግ የተጫነውን ስርዓት በማስወገድ ከሌሎች ወንድሞቹ ጋር በነጻነት፣ በእኩልነት፣ በሰላም ፍቅርና በመቻቻል አዲስ ምዕራፍ የሚጀምርበትን ቀን ለማብሰር ነውና አይቆጭም፣ አያስገርምም። በርካታ ትግራዋይ ይህንን ተገንዝበው መራር ትግል እያደረጉ ይገኛሉ። የህወሓት አመራሮች ግራ ተጋብተዋል። ጉዳያቸውም ደጋፊዎቻቸውን እያስጨነቀ ነው። ለቀቅ ሲያደርጓቸው ፉከራና ቀረርቷቸው አይጣል ነው። ኒውክሌር የታጠቁ፣ ከምስራቅ አፍሪካ አልፈው በመላው ዓለም የኃይል ሚዛን አስጠባቂ የሆኑ ይመስላቸዋል። የመንደር ሽፍታ ቡድንነታቸውን ዘንግተው የዓለም ልዕለ ኃያል ሀገር እንደሆኑ ይሰማቸዋል። ለያዥ ለገናዥ በማስቸገር ልክ በሌለው እብሪት ተወጥረው እንደ ሰፈር ጎረምሳ በበረት ውስጥ እንደገባ በጥባጭ ኮርማ ያደርጋቸዋል። የኢትዮጵያ መከላከያ ኃይል ትዕግስትም ልክ አለው በማለት ወደ ህወሓት መንደር የገሰገሰ እንደው የህወሓት አመራሮች ውታቸውን ይለቁታል። ምንዳ የሚሰፍርላቸው የውጭ ዜጎችና የቡድኑ ደጋፊዎችን ያካተተው የፕሮፓጋንዳ ክንፋቸው ለቅሶና የለየለት ቅጥፈት የማህበራዊ ሚዲያውን ሜዳ ይቆጣጠረዋል። በእብሪት ተነሳስተው ወረራ ሲፈጽሙ ራሳቸውን እንደ ጀግና ሲያወድሱ የነበሩት በሙሉ የዓለም አቀፉ ማህበረሰብ ያለ ጥርጣሬ የሚገዛውንና አንጀቱን የሚበላውን የጄኖሳይድ ተፈጸመብን አጀንዳ ይከፍታሉ። ንጹሃን ተገደሉ፣ ከተሞች ወደሙ ይላሉ። ሰሞኑን የመከላከያ ኃይሎች ከተማውን በሳት አቃጥሉ ብለዋል በሚል የሰሯት ግን ብዙም ያልተሸጠች ድራማ ለህወሓት የፕሮፓጋንዳ ክንፍ ቅጥፈት ጥሩ ማሳያ ሆናለችም። አሁን አሁን ነገሮች እየተቋጩ መሆናቸውን የሚያመለክቱ ፍንጮች ይታያሉ። የቡድኑ ወታደራዊ አመራር ታደሰ ወረደ ጥይት የሳተው ታጣቂ መስሎ በድንጋጤ ገርጥቶ ሰሞኑን በሰጠው መግለጫ ሽሬ፣ አድዋ፣ አክሱምና ሌሎችም በርካታ ስፍራዎች በጥምር ጦር መያዛቸውን አምነዋል። ከደቡብ አፍሪካ የሚመጡ መረጃዎች እንደሚጠቁሙት በእብሪት ተወጥረው ጦርነት ባህላዊ ጨዋታችን ነው፣ ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው በማለት ሲፎክሩ የነበሩትም ሽምግልና እኮ ባህላዊ እሴታችን ነው፣ ራስ ታርቁን በማለት የሰላም ውይይቱ ቀን ተራዝሞላቸዋል። ሆኖም የሰላም ውይይቱ ጊዜ ቢራዘምም የእብሪተኞች ቀን ግን ማጠሩ አይቀርም። እነ ጌታቸው ረዳ ድርድሩ ላይ ነጥብ ማስቆጠር ሲሳናቸው ተጨፈጨፍን፣ አለቅን፣ ድረሱልን እያሉ ነው። የእነ አሜሪካ እንዲጮሁ የጠቀሱት ጥቅሻ ነው። የኢትዮጵያ መንግስት አገልግሎቶችን ለመመለስ በሚጥርበት በዚህ ወቅት እነ ጌታቸው ውኡ በኢሳያስ ሰራዊት ህዝብ አለቀ፣ ስለዚህም እርምጃ ውሰዱ እያሉ ነው። በድርድሩ ላይ ጌታቸው ረዳ የያዘውን ሁሉ መደራደሪያ ነጥብ የኢትዮጵያ ተደራዳሪዎች ነጥብ አስጥሎታል። የኢትዮጵያ መንግስት የትግራይ መከላከያ ኃይል ትጥቅ ከፈታ ለኤርትራም ለኢትዮጵያም ከትግራይ ስጋት ስለሌለብን የኤርትራ ጦር ጉዳይ ለኔ ተውት፣ ከትግራይ ይወጣል በማለት ማረጋገጫ ሰጥቷል ተብሏል። ድርድሩ በኢትዮጵያ በኩል ያለውን እውነትነት ፍንትው አድርጎ እያሳየ ነው። ድርድሩ ነገ ሙሉ ለሙሉ ይጠናቀቃል። በሌላኛው መረጃችን 11 የኦርቶዶክስ ቤተክርስቲያን አገልጋዮች መታገታቸው ተነገረ። በገብረ ጉራቻ ከተማ ምድረገነት ቅድስት ልደታ ለማርያም ቤተክርስቲያን አንድ አገልጋይ ዲያቆን በኦነግ ሸኔ የተገደለ ሲሆን 11 አገልጋዮችም በታጣቂዎች መታገታቸው ተነግሯል። በሰሜን ሸዋ ሀገረ ስብከት ገብረ ጉራቻ ከተማ በምትገኘው በምድረገነት ቅድስት ልደታ ለማርያም ቤተክርስቲያን ጥቅምት 19 ቀን 2015 ዓ.ም ሌሊት የማህሌተ ጽጌ አገልግሎት ላይ በነበሩበት ወቅት የኦነግ ሸኔ ታጣቂዎች ወደ ቤተክርስቲያን በመግባት አንድ ዲያቆን በመግደል ሌሎች 11 አገልጋዮችን ማገታቸው ተገልጿል። አካባቢው ላይ ተደጋጋሚ ችግሮች በመከሰቱ ምዕመናን ስጋት ላይ በመሆናቸው ለመንግስት አካላት የማሳወቅ ስራ ቢሰራም መፍትሄ ማግኘት አልተቻለም ሲል ማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል። በዚህ አካባቢ ከጎንደር ባህር ዳር ወደ አዲስ አበባ በሚመጡ ተሽከርካሪዎች ላይ ተደጋጋሚ የእገታና የግድያ ጥቃቶች እየተፈጸሙ ይገኛሉ። አሽከርካሪዎች ይገደላሉ፣ በተመሳሳይ መንገደኞችም ይታገታሉ። ኦነግ ሸኔ በገብረ ጉራቻ አካባቢ ጥቃቱን እያጠናከረ መጥቶ አሁን ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ኢላማ ያደረጉ ጥቃቶችን በመፈጸም ላይ ይገኛል። በተመሳሳይ በምዕራብ ወለጋ 16 ሰዎች መታገታቸውም ተነግሯል። እስካሁን ከታገቱት መካከል የተለቀቀ ሰው የለም ተብሏል። አካባቢው የጸጥታ ችግር መኖሩንና የታጣቂዎች እንቅስቃሴም እንዳለ ገልጸዋል። መንገደኞቹ ከአሶሳ ከተማ ወደ ካማሺ እያቀኑ እንደነበርም የቤኒሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ አስታውቋል። በሌላ በኩል የምስራቅ ሸዋ ተፈናቃዮች ወደ ቀያቸው እየተመለሱ ነው ተብሏል። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌና ቦሰት ወረዳዎች በኦነግ ሸኔ በተፈጸመ ጥቃት የተፈናቀሉ ዜጎች ወደ ቀያቸው እየተመለሱ ነው ተብሏል። መስከረም ወር በተፈጸመው በዚህ ጥቃት በሺዎች የሚቆጠሩ ሰዎች ተፈናቅለው ወደ ደቡብ ክልል መሰደዳቸውን በሀዲያ ዞን ሆሳና ከተማና በከምባታ ዞን የተጠለሉ ተጎጂዎች ተናግረው ነበርም። ተፈናቃዮቹ አክለውም የመተሐራና አካባቢውን ጥቃት የፈጸመው ኦነግ ሸኔ እንደሆነ አረጋግጠዋል። በጥቃቶቹ 14 ሰዎች መገደላቸውም ተነግሯል። አበቃን። ሰናይ ጊዜን ተመኘን።